ተማሪዎች በትምህርት ቤታቸው የሚዘጋጅ ምግብን በመመገብ ትምህርታቸውን በሚገባ እንዲከታተሉ የሚያግዘው የምገባ ፕሮግራም ዕለት ተማሪዎች የተመጣጠነ ምግብ እንዲያገኙ ትኩረት ይሰጥ ዘንድ በማሰብ በዛሬው ዕለት ተከብሯል። ቀኑ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን በጫንጮ አንደኛ ደረጃ ትምህርት ቤት ውስጥ ሲካሄድ የምገባ ተጠቃሚ የሆኑ ተማሪዎችን አግኝተናል።
በዚህ የምገባ ፕሮግራም በብዙ ተጠቅመናል። ከዚህ በፊት ምግብ ሳይመገቡ ባዶ ሆዳቸውን የሚመጡ ተማሪዎች ክፍል ውስጥ ሆነው የሚያስቡት ስለ ትምህርት ሳይሆን ስለ ምግብ ነበር። አሁን ግን የምገባ ፕሮግራሙ በመኖሩ ተጠቅመናል።
Kanaaf sagantaan kun jiraachuun baay'ee nu fayyadeera.
Sagantaa nyaatarra waa baay'ee fayyadamne jechuudha.
በትምህርት ቤት ምገባ መጀመሩ ብዙ ነገር ጠቅሞናል። በፊት ለመማር እረኛ ሆነን እንቀጠር ነበር በሰው ቤት። እንደዚያም ሆኖ አንዳንዴ ምግብ እናገኛለን፣ ሌላ ጊዜ ደግሞ ሳንበላም እናድራለን። አሁን ግን ፈጣሪ ይመስገን ምገባ መጀመሩ በብዙ ጠቅሞናል።
በቃ በጣም dandeettii dubbachuu hin danda'u በቃ maaliif badhaadhinni argame guddaadha jechuudha.
ልጆቹ እየመጡ እዚህ faint እየጫሩ ነበረ እየወደቁ። ትምህርታችን ላይ ደግሞ አሪፍ ውጤት እያስገኘን ነው። ከመጣ በኋላ ደግሞ ጥሩ ተማሪዎቹ ጥሩ ውጤት እየመጡ ነው።
በኦሮሚያ ክልል ደረጃ የተማሪዎች ምገባ መርሃ ግብርን በ2007 እንደጀመረ የሚገልጸው የክልሉ ትምህርት ቢሮ በጀት በመበጀት ተማሪዎች የምግብ አገልግሎት እንዲያገኙ በማድረግ ትኩረት መሰጠቱን ነው ዶክተር ቶላ በሪሶ የክልሉ ትምህርት ቢሮ ኃላፊ የሚናገሩት።
በእኛ ክልል ለምሳሌ ብንወስድ የጀመርነው በ2007 በ2 ሚሊዮን ነው። በዚህ አመት ወደ 267 ወደ 264 ሚሊዮን በጀቱ አድጓል ማለት ነው። በመንግስት ብቻ፣ በክልል መንግስት ብቻ።
በወቅቱ በ18 ትምህርት ቤቶች 12,000 ያህል ተማሪዎችን በመመገብ የጀመረው የተማሪዎች ምገባ ፕሮግራም አሁን ላይ በመቶ ሺዎች የሚቆጠሩ ተማሪዎችን መድረስ ተችሏል። ይህም ብዙ ጠቀሜታን አስገኝቷል።
ይሄንኑ የልዩ ዞንን ብንመለከት የተማሪ ንጥር ጥቅል ተሳትፎ 104% ደርሷል። ከዚህ በፊት ይሄ ዞን ዝቅተኛ የተማሪ ቁጥር ከሚያስመዘግቡ ዞኖች አንዱ ነው። ይሄ 104 መድረስ እጅግ በጣም ትልቅ ስራ ነው። በእርግጥ የአስተዳደር ሚና፣ የትምህርት አመራር ሚና፣ ተማሪዎች ወደ ትምህርት ቤት እንዲመጡ የወላጆች ሚና ከፍተኛ ቢሆንም የምግብ ፕሮግራም እዚህ ላይ ከፍተኛ አስተዋጽኦ እንዳለው እንረዳለን። በሁለተኛ ደረጃ ደግሞ የተማሪ መጠነ ማቋረጥ በከፍተኛ ደረጃ ቀንሷል።
የተማሪዎች ምገባ ፕሮግራም ቀንን ኢትዮጵያ ለአራተኛ ጊዜ ስታከብር በፕሮግራሙ ላይ የተገኙት የትምህርት ሚኒስቴር የትምህርት ቤቶች መሻሻል ፕሮግራም ዳይሬክተር ጀነራል ዮሐንስ ወጋሶ ለምገባው በመንግስት በኩል ልዩ ትኩረት መሰጠቱን ተናግረው በርካታ ተማሪዎችን ለወደፊት መድረስም ታቅዷል።
አሁን ላይ ከመንግስት በሚወጣ በጀት በየአመቱ እያደገ እያደገ አሁን ላይ ከ1.5 ሚሊዮን ያላነሱ ተማሪዎች በምገባ ፕሮግራም እየተጠቀሙ ይገኛሉ።